ተገንብቶ ማየት እንፈልጋለን። ነሳራዎች ከዚህ ሲያልፉ ምነው ሙስሊሞች ደከሙ፣ ምነው ደከሙ ይላሉ።
ታላቅ ወንድሜ ነው እስላም መጀመሪያ ማለት ነው። ሻሃዳ ያስያዘኝ ሻሃዳ እኔ ሲይዝ እዚህ መስጊድ ውስጥ ነው፣ ግለሰብ ቤት ነበር።
ይሄ ሙስሊሞች የማያድጉ ሁሉ ካፍሮች በእኛ ላይ ሲስቁ፣
እናንተም አላህ በረካ ያድርጋችሁ። ወላሂ ካፊሩ አቅቷችሁ ከሆነ እንስራላችሁ ነው እያሉን ያለ። ነገ ሰርተውልን ደግሞ ቢወርሱንስ?
የተለያየ እስከ አዲስ አበባ ድረስም ይሄን መስጊድ ፎቶ አንስታችሁ ስጡ፣ ካፊሩ ነው እያለ ያለው።
መከራ አይተን እስከ 3 ጁዝ ደረስኩ። እኔ ራሴ እስከ 3 ጁዝ ከደረስኩ በኋላ ልጆቹን ካላስቀረው እቺ 3 ጁዝ ብዬ አቀድኩ።
ወላሂ ይሄ የምትመለከቱት መስጂድ እዚህ ቦታ ላይ ይኖራል ብላችሁ አታስቡ። ነገር ግን አሉ።
በቁጥር ማነስ መብለጥ ብቻ ሳይሆን የአላህን ስም ይዞ እስከ መጨረሻ መጓዝም ያስፈልገናል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ የምንገኘው በደቡብ ኢትዮጵያ ክልል በኮሪ ዞን ኬሌ ከተማ ነው። ወደ ኬሌ ከተማ እንድንመጣ ደግሞ ያደረጉን የደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት ሀጂ ያሲን እና የአመራሮቻቸው በጋራ በመሆን ወደዚህ ይዘውን መጥተዋል። ከአዲስ አበባ በአርባ ምንጭ በኩል ሲመጣ ወደ 752 ኪሎ ሜትር ገደማ እንደሚሆን ነው የነገሩን። እንግዲህ እዚህ ቦታ ላይ ያሉ ሙስሊሞች በምን አይነት ሁኔታ አሉ? የጀመሩትም መስጂድ አለ። ያንን ጎብኝተን ምን ይመስላል የሚለውን ልናስቃኛችሁ ኬሌ ተገኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሆኖ።
ስሜ ፈቲያ አራጋው እባላለሁ። የሚኖረው በእርግጥ ከትንሽ ጊዜ በኋላ ነው ወደ ገጠር የገባሁት። ይሄ ትውልድ ስፍራዬ ነው። የቄስ ልጅ ነበርኩኝ፣ ከኦርቶዶክስ ነው አላህ ወፍቆኝ ወደ ዲን አልኢስላም የገባሁት ማለት ነው። ከገባው አልሐምዱሊላህ 13ኛ ዓመቴን ይዣለሁ። አምስት ልጆች በእስልምና አላህ ሰጥቶኛል። አልሐምዱሊላህ።
አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ጥሩ ነው። በጣም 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 እናመሰግናለን። ይሄ መስጊድ ሳር ነበር። እኔም ልጅ ነበርኩ ያኔ። ትንሽ እስላም ነው እዚህ ነበር። ያ ሳር ስራ ውስጥም አለኝ ነበርኩ።
አልሐምዱሊላህ ረብል ዓለሚን። ለዚህ መስጊድ ጉዳይ እኔ መጀመሪያ ለዚህ ዛሬ አላህ ላበቃው ሽክር ለአላህ መጀመሪያ አገባለሁ። አልሐምዱሊላህ ረብል ዓለሚን። ምክንያቱም በዚህ ቅርብ እኔና አንድ አላህ ብቻ ነው የሚያውቀው። ለዚህ መስጊድ መጥቼ አንድ ጓደኛ ይዤ እዚህ ቁጭ ብዬ ያ አላህ አልኩ። ሰሚኡን አሊሙን፣ አንተ ሰሚ ነህ፣ ቻይ ነህ። ይህ መስጊድ የምሰራ ሰው ያ አላህ አውጣ ብዬ እዚህ ዱዓ አድርጌ ነው ከሄድኩ በኋላ እናንተ መምጣታቸው አይቼ እንደው አላህ ለእኛ ላከ እናንተ ብዬ ነው መጀመሪያ ለአላህ ሽኩር አገባለሁ ያልኩት። አልሐምዱሊላህ ረብል ዓለሚን።
እኔ ለዚህ መስጊድ ልጅ ሆኜ ነው እዚህ የመጣሁት። ልጅ ሆኜ ካፊር የከበበበት ውስጥ ነው ያለ ነው። እስላም መሆናችን በጣም እኛ አላህ ወዳጅ በመሆናችን እስከዚህ አድርሶናል። እዚህ አሁን ልጅ ሆኜ እንትን ሙስሊም አባት እናቴ ዘሬዎቼ ካፊር ቢሆንም እኔ አላህ ከዛ አውጥቶ ለአላህ አድርጎኛል። ስለዚህ አሁን ይሄ መስጊድ እድሜው ረጅም ነው። እድሜው ረጅም ነው። ሳር ቤት ትንሽ እኛም በቁጥር ስለነበርን ሳር ቤት ነበር የምንሰግደው። ከዛም በግለሰቦች ቤትም እንሰግዳለን። ከዛ ወጥተን ራሳችን እንችላለን ብለን ሳር ቤት ገባን።
አማሮ እስልምና እንዴት እንደገባ ጠቀስ ብዬ አድርጌ አጭር ለማስቀመጥ ፈልጋለሁ። መጀመሪያ አማሮ ላይ እስልምና ሲገባ አንድ ሼክ ነበር፣ ሼክ መሐመድ ሀይደር የሚባል ሰውዬ ጡጣ ዋሻ ነበሩ። አማሮ ላይ እያሉ ኢታሊያን ኢትዮጵያ በያዘበት ወቅት በኢታሊያን ፖሊስ ውስጥ ሙስሊም ነበር። በዛ ሙስሊሞች ምክንያት ሁለት ሰው ዲናል ኢስላም ያዘ። ሁሴን አንዱ ይባላል፣ አንዱ ከድር ቦሬ ይባላል። የቡርጂ ተወላጅ ነው። እነሱ ሹሃዳ ገብቶ ወደ አገር ወደ ቡርጂ ከድር ቦሬ ገባ። ሁሴን ጂስ አሁን ቅድም የሚነጋገር የነበረ አብዱራህማን፣ ሼህ አብዱራህማን አያት ነው። እዛ ጡጣ ቀረ። ያ ሽማግሌ አጠገብ ሲቀመጥ ካላ ሶስት ሰዎች መጡ ከውጭ፣ ካላ አሁን ቡልቶ ካላ ያልኩበት ቦታ መጥቶ ያ አላህ እዚህ አገር ዲን ለእኛ አግባ ብሎ ዱዓ አደረጉ። ሲያደርጉት ያ እዛ የነበረ ሽማግሌ ሮጠ ገባ እዚህ ቡልቶ ካላ። ይኸው መጣው እኔ አሉና እስልምና የእሳቸው ፋና ጀምሮ ንግድ የሚሄደው ቡና የሚገዛ ሰዎች መንገድ አቋርጦ መጥቶ እዛ ገብቶ እዛ ከተቀመጠ በኋላ መስጊዱ ጡጣ ላይ ተሰራ።
መስጊዱ መጀመሪያ መንደርደሪያ እንዲሆንልን እኛ እስልምና በዚህ አማሮ ክልል ሲገባ በዚህ በአገር ማርም በኩል ነው ወደዚህ የገባው። በነጋዴዎች በኩል ነው ገባው። እኛ አላህን በመውደድና አላህ በወፈቀን እስልምናን ተቀብለን እስካሁን ደርሰናል። አባቶቻችን ነው የተቀበሉት። ተወልደን ደርሰን እኛ ቁርአን ስንቀራ ነው ቆየ ነው። ከዛ በኋላ ይሄ ከፍተኛ የካፍር ደሴት ነው፣ የሚሽኖች ደሴት ነው። በኢስላም በጣም በቁጥር በጣም ጥቂቶች ናቸው። ይሄ በሚሽን ተከበው ያለ ቦታ ነው ያለ ነው። እንደውም አላህ ወፍቆን ላኢላሃ ኢለላህ ይዘን እስካሁን ቆይተናል። አላህ ሲረዳን እንደ አካባቢ ሁኔታ ቢሆንና ቢል ከእስልምና እኛን አባሮ ያጠፉ ነበር ካፍሮች።
በቀደም እዚህ ስብሰባ ምክር ቤት የመጡ ቀን እነዚህ ሼኮች እነ ሀጆች የመጡ ቀን ነው ተወለድን። እስልምና እዚህ ሀገር ተሰማ፣ ለአማራ ሁሉ ተሰማ። ያንን ቀን ነው ተሰማ። አልሐምዱሊላህ ተውጠን ነበር በሆድ ውስጥ፣ በእነሱ ሆድ ውስጥ። ምክር ቤትን ያንን ቀን ነው የኛን ያወቀው። ህዝብም ይሄ ሁሉ ያሉት ያንን ቀን ለካ እንደዛ አለ እስልምና ብሎ ነው ያወቁት። ስለዚህ ሁሉ ነገር አሁን ተናግሯል። ስለዚህ ብዙም አልወራም። ስለዚህ በጣም በጣም ደስ ብሎኛል። ተሰራ ይሄ መስጊድ ቢል የእኛ ከተማ ዋና የኬሌ ከተማ ዋና መስጊድ ይሄ ነው። እኔ ገጠር ነው የሚኖረው፣ እዚህ ነው የምንተባብረው። ስለዚህ አላህም ለምኑ ለእኛም እስልምናው እዚህ ተጨልሞ እዚህ አይሄድም አይርቅም፣ እዚህ ቁጭ ብሏል። ለእኛም አላህ ዱዓ ያድርጉ። ስለዚህ ብዙ ነገር እኔ አልወራም። ሁሉ ተወርቶ ተሰጥቶ ለእናንተ ሁሉም ተናግሯል። ስለዚህ አመሰግናለሁ።
ከዛ በመቀጠል ይሄ ከላ ሲቀመጡ ብዙ እስላም ከዚህ ተወላጅ ደግሞ ተጨመረ። ሲጨመር ካላ ላይ ደግሞ እስልምና መስጊድ ተሰራ። ብዙ ከውጭ የወጣ ሰዎች ነበሩ እዛ ላይ። ከዛ በመቀጠል ቀጥታ ግመል ይዛ ገባና ለንግድ እዚህ ገባ ይመጣል። እዚህ ሲመጡት ትንሽ ሙስሊሞች እዚህ አምጥቶ አስቀመጠ። በዛ አማካኝነት እስልምና ተስፋፍቶ አሁን ብናይ እዚህ ኬሌ፣ ካላቡልቶ፣ ቆራቴ፣ ጃሎ፣ ጡጣ፣ ዳኖ የሚባል አለ። አሁንም ደርባ አንድ ሁለት ሙስሊም ያለበት ቦታ ተደብቆ ይዛ ያለ፣ አሁንም ማነው መዳኔ የሚባል ቦታ አንድ ሁለት ሶስት ጫካ ውስጥ ያለ እስላም አለ። እዛ ማንም የማያውቀው በፍቅር ብቻ ዲን ይዞ ያለ ሰው አለ።
ስሜ ሱሌማን ዱባሌ ይባላለሁ። የመስጊዱ የዚህ ነስር መስጊድ ማዕዝንም ነኝ፣ ያው የመስጊዱ ኮሚቴም ነኝ። ስለዚህ ምንድነው ባጭሩ አሁን ለዚህ መስጊድ ጉዳይ የሚያስቀምጠው ከ1963 ጀምሮ በዛን ሰዓት ነው እኔ ከደጋ መጣሁት። ታላቅ ወንድሜ ነው እስላም መጀመሪያ ማለት ነው። እኔ ሻሃዳ ያስያዘኝ። ሻሃዳ እኔ ሲይዝ እዚህ መስጊድ ውስጥ ግለሰብ ቤት ነበር፣ ግለሰብ ቤት ነበረ። አብዲሹተ የሚባል እዛ አሊሚንዳ ቤት እዛ ቤት ነበረ ሻሃዳ እኔን ያስያዙ። ከዛ በኋላ ነው በ200 ብር ይሁን በ400 ብር የሆነች ጎጆ ቤት ገዝቶ እቺ ቦታ ላይ ማለት ነው ጎጆ ቤት ገዝቶ መስጊድ አድርጎ የኛ ታላላቆቻችን ልጅ ያለው ማለት ዛሬ 60 ዓመቴ ነው ሊባርግ በዛ ሰዓት ይሄን ልጅ ሰላክል ነው ያኔ ትንሽ ያለው ይሄ ቦታ ያገዙት። ከገዙ በኋላ እነሱ ያው ትንሽ ነጋዴዎች ነበሩ። ምሁር የለም፣ ተማሪ ሰው የለም፣ የቀረ ሰው የለም። እንደምን ሙሀባ በውዴታ ዲን ውዴታ ብቻ ላ ኢላሃ ኢላላህ ይዞ ሲኖሩ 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 መጨረሻ ላይ አለፉ። እነዛ ታላቆች ወንድሞቻችንም ሌሎችም የነበሩ ያ ቅድም ያልኩ ሽማግሌም ከዚህ አገር ለቆ ወደ ቡርጂ ሄደ። ከዛ በኋላ ሲኖር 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 እችን ቆርቆሮ ለመስራት ቅድም መጀመሪያ ላይ መቶ ንግግር ያደረገ ሰውዬ ሊቀመንበር ነበር የወረዳ ያን በኢህአዴግ ዘመን ማለት ነው። እሱ ሊቀመንበር ሲሆን እኔ ምንድን ነኝ? ጸሐፊ ነኝ። በዛ ሰዓት የተማሪ ሰውም የለንም። ይሄ ቅድም እሱ እንደሚል እኔ የ12ኛ ክፍል ተማሪ 12ኛ የጨረስኩ ሰው ነኝ። ምሁር ማለት በቃ እኔ ነኝ ሊባል በዲን በኩል የለንም እውቀት፣ የዲን እውቀት የለንም። እቺ ትምህርት የመንግስት ስራ ገና አልተቀጠርኩም። ቆሬ የምትባል ሀገር ተቀጥሬ ሄድኩና እዛ ቆሬ ሲያይ ከኛ ተሻለች ነች ያቺ ቦታ። እዛ እስልምና አየሁና ወላሂ መካ ሄድኩ መሰለኝ ተራወይን ሲሰገድ በቃ እንትን ሲል ስለዚህ ከዛ ተመልሼ መጥቼ ንያ ነበረኝ እቺ መስጊድ ብትሰራ ብዬ በአእምሮ ውስጥ ነበረ። የቷ መሰለኝ እቺ ቆርቆሮዋ ነች ብሎ ይሄና ይሄ አይታሰብም።
እንደዚህ ስንሰግድ እንዴት እቺ ውስጥ ሴትም ወንድም ተኮራምቶ አይችልም በማለት እችን ደግሞ እችም ዘመን ቆጥራለች ቆርቆሮዋ ራሷ። ይሄንን ቆርቆሮ አሰራን። ይሄ ሙስሊሞች የማያድጉ ሁሉ ካፍሮች በእኛ ላይ ሲስቁ እኛ ከአላህ ጋር እኮ እዚህ ቁጥራችን ቢያንስም እኮ ቁጥር ብዛት አይደለም የሚፈልገው፣ ከአላህ ጋር እኛ ነገም እንበዛለን።
ከዚህ ግንባታ በፊት የነበረው ከ1990 በፊት ሳር ቤት ነበረች እዚች ጋር።
ይህንን ተቋቁመን አላህ ሲረዳን እዚህ ላይ ደርሰን ይሄ ከተማ ላይ መስጂድ ነበረ፣ ትንሽ ጎጆ ቤት እዚች ቦታ ላይ ጎጆ ቤት ነበረች። ይሄን ጎጆ ቤት ይሄ ቦታ እንደውም ገዝተን ህዝቡ እዚህ ከተማ ውስጥ ያለው ህዝብ ገንዘብ አዋጥቶ ነው ይሄን ቦታ የገዛው። በገንዘባቸው ገዙ። በጣም ጥቂት ሙስሊሞች ነበሩ ይሄ ከተማ ላይ፣ ጥቂት በጣት የሚቆጠሩት ነበሩ። ይህን ቦታ ከግለሰብ ገዝቶ እዚህ ላይ ግንባታ አደረጉ። ጎጆ ቤት ውስጥ ስንሰግድ ነው ያደግነው። እዚህ ቁርአን ስንቀራ ነው ያደግነው። ከዛም አልፈን እኔ አሁን እዚህ የእስልምና ጉዳይ የመጀመሪያውን ጊዜ ላይ የእስልምና ጉዳይ የወረዳውን እስልምና ጉዳይ ሲመራ ቆይቻለሁ። ክልል እስልምና ጉዳይ ላይም በአመራርነት ቆይቻለሁ። እስከ አገር አቀፍ ድረስ ስሰራ ነው ቆየሁት። እዚህ ትግል ስናደርግ በከፍተኛ ሁኔታ ካፍሮች በመንግስት ደረጃም ያሉት ካፍር ባለስልጣኖች ናቸው። ይህን ቦታ ከኛ እጅ ተቀብሎ ለግለሰቦች ለመስጠትም ብዙ ጥረት ነው የተደረገው። መስዋዕትነት ተከፍለው ነው ሴት ወንድ እዚህ ላይ መስዋዕትነት ከፍለው ይህን ቦታ ይዞ ቆይቷል።
ከዚህም አዲስ አበባም ኦሮሚያ ክልልም አማሮም ያለበትም ሴትም ወንድም አማጦ እንዳው እንደ ሰዎች እንሆናለን። ከአላህ ጋራ እንደዚህ ስንል የኛ ኡሙራችን ብዙ ቦታ ይደርሳል በሚል ብዙ ታግለናል። ሆኖም አቅማችን አልደረሰም። ይሄ ከተጀመረ 8-9 ዓመት ቆጥሯል። ቆጥሮም አሁን ሙስሊሞቹ ጀምሮ እዛ አቆሙ። የካፍር መሳቂያ ነው የሆነው። እኛ ግን በቁጥር እዚህ ብናንስም በዓለም ደረጃ ደግሞ በቁጥር እንበልጣለን። በቁጥር ማነስ መብለጥ ብቻ ሳይሆን የአላህን ስም ይዞ እስከ መጨረሻ መጓዝም ያስፈልገናል።
እንዲች ቆርቆሮ እያለች ነው እኔ የሰለምኩት። ይህንን ለማሰራት እኔ ሰልሜ ሙድረሳ ቀርቼ ነው እዚሁ ደግሞ ትዳር የመሰረትኩት ማለት ነው። እና ብዙ ታግለናል፣ ሮጠናል። ባለቤቴን ሁላ በቃ እኔን ልጆቼን ትተ እችን መስጊድ ለማሰራት ሩጥ ብዬው በጣም ለፍቷል። በቃ ያለፋ የለም ወላሂ። አደም ኢብራሂም አለ፣ አላህ ይራህማቸው። አጋሽ ጀማል ሸዶ የሚባሉ ሽማግሌ እዚህ ነበሩ። ሲሯሯጡ ሲሯሯጡ በመሀል አላህ ወደ አኪራ ወሰዳቸው እና በጣም ታግለው ይሄ ብሎኬት መጥቶ ምን ተብሎ እዚች መስጂድ ፊት ለፊት ነበርኩኝ። በቃ መጨረሻ ሁኔታው ሲመረኝ ነው ወደ ገጠር በቃ አርሶ አደር ሆኖ መኖር ይሻላል ብዬ ወደ ገጠር የገባሁት ማለት ነው። እና ዲላም ድረስ የአክስቴ ልጆች አሉ ሙስሊሞች ከሳውዲ የመጡ፣ እነሱን ሁላ የኔ መንገድ ፕሮግራም ላይ አገናኙኝ እባካችሁ ለአላህ ብላችሁ እያልኩ ታገልኩ። ብዙ ተሯሯጥኩኝ። በቃ መጨረሻ ተስፋ ቆርጠን እያለ ባለፈው ምርጫ ላይ መጥቼ ነበር። እዛም ጋር አማና አልኳቸው። አልሐምዱሊላህ እነሱም አላህ ሰምቷቸው ይኸው እናንተን ዛሬ ይዘው መጡ። እናንተም አላህ በረካ ያድርጋችሁ። ወላሂ ካፊሩ አቅቷችሁ ከሆነ እንስራላችሁ ነው እያሉን ያለ። ነገ ሰርተውልን ደግሞ ቢወርሱንስ የሚል ስጋትም እያለቀስን ወደ አላህ እንደው እኛ ከሞትን መጨረሻችን ላይ ከወሰዳችሁም እያልን እየታገልን ነበር። አልሐምዱሊላህ ጀነሬተር የላችሁም፣ በድምጽ ነው የምትጮሁት። ሁለተኛ መስጂድ የላችሁ። ለመስለም አሁን ብዙ እኔ አብረውኝ የተወለዱ ልጆች አንድ ሰሞን ነው የሰለምነው። ሶስት ልጆች የዚቹ ሰፈር ልጆች ማለት ነው። ግን አሁንም አሉ። እናንተ ሰልማችሁ ኑራችሁ መልካችሁ ሳይረግፍ ሁኔታችሁ ሳይበላሽ ነው እየኖራችሁ ያላችሁት። ግን መስጂድ የላችሁም። በምን ሁኔታ ነው የምንሰልመው? ጀማዓ የላችሁም የሚሉ አሉ።
እንደምንም ብለን እችን ሰራን። እችን ከሞላችሁ ሌላ ትልቅ ታገኛላችሁ የሚል ቅድም መጀመሪያ ተናገረው ሊቀመንበራችን ያስቀመጠ። ከዛ በኋላ አልሐምዱሊላህ አሁን በሂደት እየመጣን እየመጣን ወደዚህ ደርሰናል። ወደዚህ ስንደርስ አሁን እንደ ቅድም ወንድሞቻችን መደጋገም እንዳይሆንብን እንጂ አስቀምጧል በብዛት። ስለዚህ እችን መስጊድ ለመስራት የላየ ነው። ሁለቴ ነው አዲስ አበባ የሄድኩት። ሁለቴ አዲስ አበባ ሄደናል። ሄደን ያመጣነው ያው ከ200,000 መዝለል ይባል።
ከፍተኛ ችግር ነው እዚህ የነበረው። የእውቀት ችግር አለ፣ የሀብት ችግርም አለ፣ የአናሳነት በቃ የህዝብ የሙስሊሙ ቁጥር አናሳነት በጣም አለ። ይህን ተጠቅመው ካፊሮች እኛም በጣም ነው የጨቆኑን። ተቋቁመን አላህ ሲረዳን እዚህ ላይ ደርሰናል። ደርሰን ይህን ጎጆ ቤት ወደዚች ቆርቆሮ ስንቀይር እና የነበረው ያን በዛን ጊዜ የነበረው አቶ ኡታላ ይባላል። የዚህ የወረዳ ምክር ቤት ዋና አስተዳደር ነበር። እሱም እንደውም ሚሽን ነበረ፣ እኛን ረዳ። ረድቶ ይህንን ቆርቆሮ ቤት ሲለውጥ እኔ ይህንን አስተባብሬ ያስለወጥኩት። እሱ ብዙ እንትን ነው ረዳን። እንደውም ይሄ ሙስሊም የዲኑ እስልምና ይሄ ሃይማኖት ተቋም ማደግ አለበት የሚለው ነገር ነበር የያዘው እሱ ወረዳ አስተዳደር። በዚህ አሁን እንጨቶቹን ከሱ ሄጄ ተቀብዬ ነው እኛን ረዳ። ይህን ቤት ቀይረን እዚህ ውስጥ ስንሰግድ ነው ቆየ ነው።
እቺ አሁን እዚህ ጋር የምትታየው እኛ የምንሰግድባት ቆርቆሮ ቤት ተሰራች። እዚህ ለስራ መኖር ጀመርኩት። እየኖርኩት እያለው ይሄ ቆርቆሮ መስጊድ ለምን በህንፃ አይቀየርም የሚል ሀሳቦች አነሳን። እንደ አጋጣሚ ሆኖ አንድ ወንድማችን እዚህ መጥቶ ነበረ። ዲላ ነዋሪ ነው፣ ሚራጅ የሚባል አንድ መሐንዲስ የእኛን ሀሳብ ይቀበልና total እንትኑን ማለትም ዲዛይኑን፣ የህንፃውን ዲዛይን፣ site plan ኑን፣ የተለያዩ ነገሮችን እንድንጨርስ ያደርጋል። ከዛ ያንን ከተቀበልን በኋላ ከአካባቢ ማህበረሰብ ያሉትን እንትኖች በኢጅቲማም ሆነ በኢድል ፍጥር እለት ለዛ ህንፃ ማሰሪያ ገንዘብ እንዲያወጡ ተደረገ። ያ ገንዘብ ሲደረግ እዚህ ከኦሮሚያ አካባቢ፣ ከአጎራባች ኦሮሚያ አካባቢ የመጡት አርብቶ አደሮች ሙስሊሞችም አሉ። ጥጃ የሰጠ ያለ፣ ዶሮ የሰጠ ያለ፣ ፍየል የሰጠ ያለ፣ የተለያዩ ሳንቲሞች የሰጠ ያለ። ያንን ሳንቲም ሰብሰብ አድርገን ከዛ በኋላ ተጨማሪ ደሞዛችንም እየሰጠን፣ ሴቶችም ያሉትን ከአንገታቸው ላይ ያሉትን ወርቁንም ሌላ ሌላ ገንዘቡንም እየሰጡ፣ ፍየል እየሸጡ፣ የተለያዩ ነገሮችን እንቁላሉንም እየሸጡ ተሰባሰበና መሰረተ ድንጋይ ተጣለ።
ይሄ መስጊድ የተጀመረው 2007 ላይ ነው። ሲጀመርም አጀማመሩ እዚሁ ካለ ጀማዓ፣ እዚህ በተለይ እዚህ አካባቢ ከሚኖሩ ጀማዓዎች ተሰባስቦ፣ በተለይ ሴቶች የአንገታቸውን ወርቅ ሳይቀር የእጃቸውን ወርቅም ሳይቀር አውጥቶ፣ ልብስ ደህና ልብስ ያለው ልብሱን አውጥቶ ይህንን መስጂድ እንጀምራለን ተብሎ 21 በ19 ካሬ የሚሆን መስጂድ 2007 ላይ ተጀመረ። ይህ መስጊድ በዚሁ የዚሁ ሰፈር በዚሁ በኮሬ ወይም በቀድሞው አማሮ ልዩ ወረዳ በሚባል ኬሌ ከተማ ነሲር መስጂድ ላይ ተጀመረ 2007 ላይ።
መሰረተ ድንጋይ ከተጣለ በኋላ አሁን ቅድም እዚህ ጋር የተናገረው የመስጊዱ ኢማም የነበረው ወንድማችን ሙክታር አቡበከር የሆነ አንድ ወንድም ያገኛል። ለስራ ጉዳይ ከአዲስ አበባ መጣ፣ ወንድም ያገኛል። ያ ወንድም ያገኝና አጋጣሚ እዚህ መስጊድ ያው ሰላት ያስታውቀናል። በሰላት አማካኝነት ተግባባንና ያ ወንድም እዛ አዲስ አበባ ላይ ያስተባብራል። አዲስ አበባ ላይ ያስተባብርና ከዚህ ከወንድማችን ሙክታር አቡበከር ጋር ከኢማሙ ጋር ይገናኝና ይደዋወላሉ። አንድ ፌሮ አንድ መኪና ሙሉ ትልቁ ሲኖ ፌሮ ይመጣል። ከዛ በኋላ በዛ ወንድማችን አማካኝነት ስማቸው መሐመድ ይባላል። አዲስ አበባ አላህ እንግዲህ ጀዛ ከይራቸውን ይክፈልና አላህ የዚህ አይነት ትልቁን ጀነት ይገንባላቸው በእንትን በአኺራ ላይ። ከዛ አስከትሎ አሁንም ምንድነው የሚባለው? ይሄ ፌሮ ሙሉ ጭነት በትልቁ መኪና ያስመጣል 16 ቁጥር። ከዛ 200 ኩንታል ሲሚንቶ ያስመጣል። ከዛ በኋላ ማን ነው የሚባለው? ይሄ ብሎኬትም ያስመጣል። በዛ እኛም የራሳችን ገንዘብ አዋጥተን ጀመርን። 2008 ላይ ተጀምሮ ለዚህ በቃ።
ስለዚህ አሁን ጨርሷል ሰዎቹ ሁሉም። በጣም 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 ይሄ መስጊድ ዶሮ ያወጣ አለ፣ በሬ ያወጣ አለ፣ የራሱን ጣት ወርቅ ያወጣ ሴት አለ፣ ሀብል ያወጣ አለ። ታገሉ እስከ መጨረሻ። እዚህ ላይ ቆርቆሮ ተሰራ። ከቆርቆሮ ጀምሮ አሁን ይሄ ተሻገረ። አልሐምዱሊላህ ሁሉም በካፍር ሆድ ውስጥ ተውጠን ነው ያለነው። እኛ በአላህ ስም ነው እስካሁን እየታገልን ነው እዚህ ያደረሰን። አልሐምዱሊላህ።
በጣም ተጨንቀናል። እንዴት እቺ ውስጥ አሁን ሴት ወንድ ገብቶ ይኮራምታል አለ። እኛ ሙስሊም እኮ በአገር ደረጃ ብዙ አለ። ነገ እንወጣለን ከችግራችን እያልን እስካሁንም ቆይተናል። ግን አሁን እናንተ ስትመጡ ያ ረቢ ያ አላህ ቀን ሊያልፍልን ወይ ብለን በጣም ነው ሆዳችን ውስጥ የምናስበው። ነገም ተነገ ወዲያም እንደዚው እናስባለን። እኛ እያሰብን አላህ ደግሞ ለእኛ አንድ ቀን ያሳልፈናል።
ኢንሻአላህ እኔ ከዛ ደግሞ ከስልጣን ወርጄ ወደዚህ ሲመጣ ከኔ ቦታ እንትን የመጡት ደግሞ ይህንን ጀምሮ ይህን ግንባታ ጀምሮ እዚህ ላይ ደርሷል። እኛ በጣም በካፍሮች ተውጠን ነው ያለነው እዚህ ጋር። አሁን እዚህ ጩኸት ኡኡ ብለን የምንጮኸው አጠቃላይ የዓለም ሙስሊሞች ይህን ሁሉ ወንድሞች ኢኽወተን የአዱኛና የአኺራ ወንድሞች እያለን እኛ እዚህ ትንሽ መስለን ብንታይም ዳሩ ከጎናችን ከኋላችን ያለው ሙስሊም በጣም ሰፊና በጣም ትልቅ ስላለ አሁን እኛን መርዳት መቻል አለባቸው የሚል እይታ ውይታ ላይ ነው ያለነው። ስለዚህ እኛ ይሄ ዲን እዚህ ሲመጣ በጣም ብዙ አመት አስቆጥሯል። በጣም በጋን ውስጥ ያለው ማብራት ነው የሆነው። በጋን ውስጥ የዓለም ሙስሊም እኛን አላይም። ገና አሁን ነው ለማየት እየፈለገውን አልሐምዱሊላህ ብዬ ገምታለሁ።
ከዛ አስቀጥለን እናስጨርሳለን ብለን ስንል የኛ የአቅም ውስንነት ያዘን። ወደዛ ወደዚህ ብለን አዲስ አበባ አካባቢ የኛ ወንድሞቻችን ተንቀሳቅሶ ነበሩ። አዲስ አበባ አካባቢ ላይ ይህንን ህንፃ ወደ 4 ሚሊዮን ብር በላይ ነው። አሁን ባለፈ እንትኑ በባለፈ ከዶላሩ ጭማሪ በፊት 4.5 ሚሊዮን ብር ነበረ እዚህ እንትኑ ፕሮፖዛል የተሰራው። ያንን ለማሰባሰብ ሄደው ወደ 200 ሺህ ብር ብቻ ነው ከተለያየ መስጊድ ያገኙት። እሱም በቂ አይደለም። እሱ በአካውንት ውስጥ ነው ያለው። አሁን አካባቢ ያለው ጀማ አጠቃላይ ውስን ነው ጀማው። እኛ ጠቅላላ መንግስት ሰራተኛና ውስን ነጋዴ ነው። ያው ኑሮ ውድነቱ አለ፣ ምኑ አለ። ሰው አሁን የተለያየ ይሄን ማክል ወደ 10 ሚሊዮን ብር በላይ የሚያወጣውን ህንፃ መስራቱ በጣም ስለከበደ ይሄ መስጊድ እዚህ ቆሞ እያለ አላህ እናንተን ደግሞ እዚህ ዛሬ ለኛ አመጣ። ኢንሻአላህ ይሄ መስጊድ እንግዲህ ተሰራ ነው የሚለው ዛሬ።
ደክመናል። ብዙ አመት ብዙ አመት ቆይቷል ይሄ መስጊድ። ስለዚህ አሁን እኛ እስላም የእኛ መከታ አለ፣ አሁን ደርሰዋል ጫፉ። ስለዚህ ጥሪ የምናደርገው ምንድን ነው? ላኢላሃ ኢለላህ አህሉል ኸይር የሆኑት ለእኛ እንዲያሰሩ እንመለከታለን። ስለዚህ አቤቱታ ከአላህም ከእናንተም ለእናንተም እናቀርባለን። አልሐምዱሊላህ ይሄ ነው፣ ይበቃኛል። ብዙ
ያለው የህዝቡ ብዛት ትንሽ ካለው ከ34ቱ ቀበሌ ሙስሊም ያለበት ሶስትና አራት ቀበሌ ብቻ ነው። ቀሪው አጠቃላይ ካፊር ነው። በካፊር የተከበበ ሙስሊም ነው ያለው። ይሄ ሙስሊም ትንሹ ሙስሊም ነው ይህንን የመሰለ መስጂድ የጀመረው። ከዛም በኋላ በየአመቱ ከመንግስት ሰራተኛም ይሁን ከሚያገኘው ገቢ የተወሰነ እየቆነጠረ ለዚህ መስጊድ ሲያዋጣ መስጊዱ አልሐምዱሊላህ ሌሎች ቦታ ላይም ሀላል ኸይሮች ፍለጋ እስከ አዲስ አበባ ድረስ ተንቀሳቅሰናል። ከተንቀሳቀሱት ውስጥ አንዱ እኔ ነበርኩ በወቅቱ ማለት ነው። እና ከዛም በኋላ ይሄ መስጊድ ለዚህ ደረጃ እንዲደርስ ይሄ ሙስሊም ከፍተኛ ጥረት ታርዟል፣ ተቸግሯል። እንደዚሁ ብዙ መከራ አይቷል። እና አሁን ይሄ ሙስሊም ይሄ መስጊድ ለ9 ዓመት እንዲህ ቆሞ ማየት ሁሌ ያለቅሳል ሙስሊሙ ማለት ነው። ልክ አቅም ቢችለው በአንድ ቀን መገንባት ይችላል። ቢሆንም ግን ይሄ ሙስሊም የሚመካው በአላህ ነው። ከዕለታት አንድ ቀን ወይም ይሰራል ብለን ነው የምንጠብቀው። አልሐምዱሊላህ ዛሬ እናንተም ሀሩን ሚዲያዎች መታችሁ ይህንን መስጊድ አይታችሁ ላሉ ለሙስሊሞች የእኛን ለቅሶ
ያሉት ወንድሞቻችን ያሉት ማለትም እህቶቻችን ዓለም ያሉ አህል ኸይሮች የግልም ሆነ የተለያዩት የውጭም ሆነ ውስጥ እነሱ ይህንን በእናንተ አማካይነት ይህንን ነገር ሰምቶ አይቶ መጥቶ ይሄ መስጊድ ተገንብቶ ማየት እንፈልጋለን። ነሳራዎች ከዚህ ሲያልፉ ምነው ሙስሊሞች ደከሙ፣ ምነው ደከሙ ይላሉ። እኛ የለንም፣ በደሞዝ ነው የምንኖረው አብዛኛዎቻችን። ስለዚህ እንግዲህ የዓለም ሙስሊሞች ይህን ነገር አይቶ ሰምቶ እኔ እንግዲህ በአካል መጥቶ ይሄ አንድ መስጊድ አይደለም በየቀበሌ መስጊድ የሚሰሩበትን ነገር ሞራል ለኛ ቢሰጡና ነሳራውም ጭምር ለመስለም ብዙ ነገሮችን ሰው በእስልምናን ይወዳል። እስልምና የሚያስታውቅ ኃይል የለም፣ አቅም የለም። ብዙ ነገሩ ነው ችግር ያለ። ሰው ወዶ አይደለም ነሳራ ውስጥ ያለው የእስልምናን እንትን ይወዳሉ። ይሄ ሁሉ ይዞናል። አሁን እናንተ ስለደረሳችሁ እንግዲህ የኛ ድምጽ ለዓለም ይደርሳል። የሚሰማ ሁሉ መጥቶ በአካል አይቶ ድምጻችን እንትን ብሎ ይህንን ነገር ለኛ ያሰራ ነው የምለው።
እስከዛ ድረስ ደርሶ ቁርአን እንዴት እንወቅ የሚል መጣ። ቁርአን እኛ ያን ጊዜ ህፃን ነበርኩ። ቅድም አሁን እሱ ያለ የእሱ ታላቅ ጎረምሳ ነው። ያን ጊዜ እኔ ህፃን ነው። ያን ጊዜ ስል ቁርአን ውስጥ እኛን አገቡ። እንዴት ይሄ ቁርአን ፊደል እናውቃለን ብለን ትግል አደረግን። ልጅ ሆነን ታግለን ታግለን አሊፍ ባ ታ ሳ እያል መከራ አይተን እስከ 3 ጁዝ ደረስኩ። እኔ ራሴ እስከ 3 ጁዝ ከደረስኩ በኋላ ልጆቹን ካላስቀረው እቺ 3 ጁዝ ብዬ አቀድኩ። በአላህ ይሁንና ብዬ ቅድም አሁን የሚናገር የነበረ ሙክታር ሼህ ሙክታር እኔ በእጄ ነው ፊደሉ ያስቆጠርኩት። አስቆጥሬ እንደ ራሴ ደረስኩት። 8 ጁዝ እሱን ካደረስኩ በኋላ ቀጥታ ወደ ሌላ ከተማ አልፎ ቁርአን ተፍሲር እንዲቀራ አደረግኩ። ከአላህ ጋር ትግል አደረግኩና ከዛ በኋላ እዚህ ደግሞ አሊፍ ይጀመር አልኩ። ከሌላ አሊፍ ካልተጀመረ ዲኑ አይለወጥም፣ ልጆቹ ቁርአን ካልቀራ ዲኑ አያድግም ብዬ እዚህ ቁርአን እንዲቀራ ጥረት አደረግኩና በአላህ ጋር ልጆቹ እዚህ ቁርአን እንዲያስቀሩት እነ ሙክታር እዚህ መደብን። እዚህ እየታገልን መከራ እያየን በነሳራ የተከበበች አገር ነው። ዲን እውነት መሆኑን ያውቃል። አገር ካፊር ቢሆንም ይሄ እውነተኛ ዲን እንዴት እዚህ አገር አይሰፋ ለምን አይሰፋም ብሎ ራሳቸው ይናገራሉ ካፊሮቹ። ስለዚህ አሁን የኛ ዱዓ አላህ ሰምቶ እኛን አምጥቶ ስላል እናንተ ለእኛ ስላመጣ ለእናንተ እኔ አማና ምለው አሁንም የጀመራችሁ ጅምር ኢንሻአላህ በአላህ ሁንና ተግባር ላይ መጥቶ ይህም አልቆ ውስጥ ተጠቃሚ እንዲሆን በዱዓም ያሉ ሙስሊሞች ያለበት እያደረጉ ለኛ እያደረጉ ያለ አቅም ባለ አቅም ባለ ጉልበት እኛን እንዲረዳ እንድታደርጉ ነው ሀሳቤ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አባቴ ከልብ አመሰግናለሁ። እስልምና እንዴት እንደመጣ እንዲሁም ደግሞ ልጆችን ያስቀሩበት መንገድ፣ የእርስዎ ልጆች ደግሞ ዛሬ እዚሁ መስጂድ ላይ ኢማም አሚር ሆነው ያሉበትን ሁኔታ አላህ በሀያት አቆይቶት እንዲያዩ ስላደረጎት አሁንም ሀያቶን አላህ ይጨምርሎት እያልኩኝ አመሰግናለሁ። ጀዛኩሙላህ ኸይራን።
እዚህ መስጂድ የትውልድ ስፍራዬም እንደመሆኑ መጠን ሸሃዳም የያዝኩት በዚች መስጂድ ላይ ነው። ቁርአንም የቀራሁት እዚሁ ነው። ከህፃናት ልጆች ጋር ነው መድረሳ የቀራሁት። ራሴ ከሰለምኩ በኋላ እየቀራሁ ነው። እናቴንም አሰለምኩ፣ አንድ እህቴንም አሰለምኩ ማለት ነው። አልሐምዱሊላህ።
ስለዚህ ይሄ ምንድነው ያላደረግነው ጥረት የለም። የአቅም ውስንነት ስላለ አሁን ምንድነው የምንፈልገው? እኛ የአቅማችን ያክል አላህ የሰጠን አቅም ያክል አድርገናል። የአክራና የአዱኛ ወንድሞቻችን በዓለምም ያሉ በአገር ውስጥም ያሉ እስከ አዲስ አበባም ደርሰን ጮኸናል፣ ሰሚ አጥተናል። ላ ኢላሃ ኢለላህ ያለ ወንድም ደግሞ ዲን ድንበር የለውም። ይሄንን መስጊድ እንደዚህ እንደ ሞተ ፈረስ አጽም የቆመውን መስጊድ አይታችሁ የአክራ ስራ ነው ይሄ፣ ለእኛም አይደለም ለእናንተም አይደለም፣ ለአክራችሁ ስሩልን፣ በአላህ ስም እንጠይቃችኋለን ብዬ ነው የምጠይቀው። ምክንያቱም ብዙ ስላስቀመጡ ብደጋግም እምቦጭ ነው ያለው። ባረከላሁ።
አሁን ከዚህ በኋላ ኢንሻአላህ አላህ ካለ ልጆቻችንም እያስተማርን እያስቀራን በአካዳሚክ ትምህርትም ትንሽ አሁን ወጣ ወጣ እያሉ እያዩ ሌላ ሀገርም እያዩ ትንሽ አሁን መታችሁ ያያችሁን ደረጃ ላይ ደርሰናል። ስለዚህ ሙስሊም ያለበት ካለበት ይሄንን ነገር አይቶ ይሄ እንደ ሞቶ አጥንት ብቻ እንደቀረ ፈረስ እዚህ ቆሞ ቀረ መስጊድ ሰውን የሚያስለቅስ ሙስሊም ብቻ ሳይሆን ካፍሮች እንኳን እንርዳችሁ ብሏል። እንርዳችሁ፣ ይህን ነገር ለምንድን ነው ያቆማችሁ? አንድ የሃይማኖት ተቋም ማደግ መቻል አለበት። ሃይማኖት ተቋሞች ሲያድጉ ነው አገር የሚያድገው የሚለው እምነት ያላቸው ጥሩ ጥሩ ሀሳብ ያላቸው ሰዎች አሉ። በዚህ ደረጃ እንኳን እኛን ይጠይቁታሉ። እንርዳችሁና ይህን መስጊድ ጨርሱ ይባካችሁ። ሙስሊሞች ምን ሆናችሁ? ምን ሆናችሁ? በእናንተ በስተጀርባ እኮ ጥሩ ሙስሊሞች አሉ፣ እናውቃለን። ለምንድን ነው የማትጮሁ የሚሉ ግፊትም ለኛ የሚሰጡት ካፍሮች እንኳ አሉ አንዳንዶቹ።
ምን ያክል ጊዜ ሆነው ይሄ መስጂድ አሁን ተገንብቶ ከቆመ?
ይሄኛው ዓመተ ምሕረቱን ባላስታውስም እኔ አንድ 9 ዓመት 10 ዓመት ይደርሳል ብዬ ገምታለሁ። ቆሞ ቀርቷል። በቃ 10 ዓመት፣ ከ9 እስከ 10 ዓመት ደርሷል። በጣም በጣም የሚያሳዝን ነገር፣ በጣም ለእይታ ይሄ ካፍሮች ሁሉ እያዘኑ ነው ያሉት። እንኳን ሙስሊም ካፍር እያዘነ ነው ያለ። ይሄ እንደዚህ ቆሞ የቀረውን መስጊድ አይቶ ይባካችሁ ጨርሱት፣ ጨርሱት፣ ለእኛ አገርም ተስፋ ነው፣ ለእኛ አገርም ስም ነው ብሎ የአንዳንድ የሚሰጡት ተስፋ አለ፣ አስተያየት አለ። ስለዚህ ሙስሊሙ ህብረተሰብ እዚህ ላይ ለኛ ቢረባረብ ይላሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ስለሰጡኝ ማብራሪያና ስለ ጊዜዎት ከልብ አመሰግናለሁ። ጀዛኩሙላህ ኸይረን።
በጣም ጓጉተን ጠብቀናል። ይሄ መስጊድ ሰርታችሁ በአይን አይተን ሰግደን ለአላህ አሁንም ምስጋናና ሐምድ ማስገባት እንደምንችል ለእኛ ጓዶችን፣ ወንድሞች፣ አባቶች፣ እህቶች ያሉበት ሁሉ ጥሪያችን አድርሳችሁ ከካፍር ወቀሳም እንድታወጡ። ለእኛ አይሰጡም የሚልም አለ። እኛ ለምን እንሰጣለን? በህይወት እያለን እንሞታለን እንጂ ለእኛ አይሰጡም። እዛ አቁማ አቀሩ ብሎም የሚያሾፉት አለ። ከማሾፍም እንድታወጡም እምነት እንለቃለን በእናንተ። ስለዚህ ይሄን መስጊድ እኔ ልጅ ሆኜ፣ አንድ ልጅ ሆኜ ነው እዚህ መስጊድ ሳር ውስጥ እየሰገድን እዚህ የደረስነው። አንድ ልጅ ነው ያኔ የወለድኩት፣ ግን አሁን የልጅ ልጅን አይቻለሁ። አልሐምዱሊላህ። ይሄ መስጊድ ተሰርቶ ሁል ጊዜ ለኛ አልፎ እኛም እንደማንም አፍ ከፍተን አሙልተን እንደምንናገር ሀደራችንና ጥሪያችን ለእናንተ ለማስተላለፍ እንወዳለን።
እሺ፣ ጀዛኩሙላህ ኸይረን እናቴ። አሁንም አላህ እድሜ፣ ጤና፣ አፍያ ጨማምሮ ይስጦት። ስለሰጡኝ ማብራሪያና ስለ ጊዜዎት ከልብ አመሰግናለሁ። ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ይሄ መስጊድ አይደለም ቅድም ከኔ በፊት የነበሩ ወንድማችን እንደተናገሩት እኛ ብቻ አይደለም፣ ካፍሩ እየተቆጨ ነው ያለው። ከመቆጨትም የተነሳ ጥሩ ሙስሊሞች አሉ ከኛ ጋር የሚግባቡ በማለት የተለያየ እስከ አዲስ አበባ ድረስም ይሄን መስጊድ ፎቶ አንስታችሁ ስጡ፣ ካፊሩ ነው እያለ ያለው። ለወንድሞቻችን፣ ለሙስሊም ወንድሞቻችን እናሳያለን የሚል ቁጭት አላቸው ማለት ነው። እና ይሄ መስጊድ አሁን እንደዚህ ቆሞ የቀረው ህዝቡ የራሱን ትግል እያደረገ ይህንን መስጊድ ከመቼ ተገንብቶ እንደ ሌሎች መስጊድ ይታያል በሚል ብዙ ቁጭት ውስጥ ነው ያለው። ስለዚህ ይሄ መስጊድ እንዲህ መቆሙ አቅም ከማነስም የተነሳ እንደዚሁም ደግሞ የተለያዩ ቦታ ያሉ ወንድሞቻችን ይህንን መስራት የሚችሉ እያሉ የሚያይልን ሰው አተን ይህን ያክል 9 ዓመት ሙሉ ይሄ መስጊድ አሁን ከዚህ በኋላ ያለውን ሁኔታ አናቂም፣ መሸከም ይችላል አይችልም የሚለው የባለሙያ ጉዳይ ሆኖ እዚህ ቦታ ላይ ደርሷል። ስለዚህ ለውድ ወንድሞቻችን የአኽራ ወንድሞች ይህን መስጊድ የዚህን ጀማዓ ችግር አይቶ ቀጣይ ያለውን ለአላህ ብሎ ይህንን መስጊድ ግንባታውን ሁሉም የራሱን ድርሻ እንዲወጣ በአላህ ስም እንጠይቃለን። ስለዚህ ይሄ መስጊድ በዚህ ሁኔታ ነው አቅም አተን በዚህ ደረጃ ላይ ያለው። አሁንም ህዝቡ ተስፋ አልቆረጠም። ከዛሬ ነገ እንሰራለን ብሎ የቻለውን ያክል ትግል እያደረገ ነው። ይህንን ትግል ጎን ወንድሞቻችን እንዲቆሙ በአላህ ስም እንጠይቃለን።
እሺ ኢንሻአላህ ጀዛኩሙላህ ከይረን። እንግዲህ እንደተመለከታችሁት አባቶች ስለዚህ መስጂድ ሲያወሩ እያስለቀሳቸው ያለው ሌላ ጫና ደርሶባቸው ንብረታቸው ተዘርፎ ወይም ጦርነት ታውጆባቸው ወይ ቤታቸው ላይ የሆነ እሳት ወጥቶ ወይ መከራ፣ ችግር፣ ቸነፈር መጥቷቸው አይደለም። ይሄ የአላህ ቤት 9 ዓመት ሙሉ በዚህን መልክ ቆሞ በመቅረቱ አዝነው ነው እያለቀሱ ያሉት። አይደለም ሙስሊሙ ቀና አስተሳሰብ ያላቸው የሌላ እምነት ተከታዮች ይሄ መስጂድ እንዴት ቆሞ ይቀራል እናግዛችሁ እስከ ማለት ጭምር ደርሰውብናል። ሌሎቹ ቢሳለቁባቸው ማለት ነው። እንግዲህ ይህን የምትመለከቱ ደጋግ አህለል ኸይር ወንድም እህቶች የነዚህን አባቶች እንባ በማበስ ይህን መስጂድ በአጭር ጊዜ ውስጥ ገንብተን ውስጡ ላይ የሚሰገድበትና ቂርአት የሚቀራበት እንደምታደርጉ በአላህ ስም እንጠይቃችኋለን። እኛም
እና ኢንሻአላህ እኔ አሁንም እሮጣለሁ፣ እታገላለሁ። መስጂዳችን ይሰራ። የሚሰልሙ ብዙ ልጆች አሉ፣ ብዙ ካፊሮች አሉ። አላህ ይጥራቸው ወደ ዲነል ኢስላም። እና አሁንም እናንተን እኔ የማስተላልፈው መልእክት ሊላህ ብሎ እስቲ እችን መስጊድ የሚያሰራ ሙጃሂድ አላህ ያውጣልን። አዎ አላህ ያውጣልን። ሰደቀቱል ጃሪያ ነው። እኛ በሰገድን ቁጥር ነው እናንተ አጅር የምታገኙት። ስለዚህ አላህ አምጥቶልናል። እንግዲህ እስቲ አላህ አማሮ ላይ የእስልምናን ችቦ ሊያበራልን ስለሆነ ደስ ብሎናል። ወላሂ ደስታ ነው የሚያስለቅሰኝ ዛሬ። እኔ ወላሂ በጣም ነው አዝኜ የነበረው። በጣም በቃ ውስጤ ተሰብሮ ነው ከዚህ ቤቴን ትቼ ነው ገጠር ካፊር መሀል ነው አሁን ያለሁት ማለት ነው። ለምን ከተማም እዚህ ሆኜ ይሄንም እያየው እያለቀስኩኝ ከምኖር በክራይ ቤት ውስጥም ከምጎሳቆል የራሴ ጎጆ ብዬ ካፊር መሀል ነው አሁን ገጠር ያለሁት። አልሐምዱሊላህ በቃ እኔ አላህ ወፍቆኛል። ካፊሩም አይነካኝም፣ ያከብሩናል። ወላሂ ማንም ይነካን የለም፣ ግን ይሰማናል። መስጂድ የላችሁም ሲባል በጣም ይሰማን ነበረ። ስለዚህ እስቲ አላህ ይወፍቃችሁ፣ እችን መስጂድ ሰርታችሁ እስቲ ዘና ብለን የምንሰግድ ሰዎች አድርጉን እና አላህ ጀነትን ይወፍቃችሁ። ለእናንተም ይህን በረሃ አቋርጣችሁ ለእኛ ስትሉ መጥታችኋል። አላህ ከይር ጀዛችሁን ይክፈላችሁ። አላህ ደግሞ እስላም አማሮ ላይ ተስፋፍቶ የምናይ ሰው ያድርገን። መስጂዳችን ተሰርቶ እንደገና ለምረቃው አላህ በሰላም ያገናኘን እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንግዲህ እህታችን ያነሳችው ሀሳብ ደግሞ እንደተመለከታችሁት ልብ የሚነካ ነው። የቄስ ልጅ ነኝ፣ የኦርቶዶክስ እምነት ተከታይ የነበርኩ ነኝ። ወደ እስልምና ተመልሼ አምስት ልጆችን ወልጄ በእስልምና እናቴንና እህቴን ደግሞ ወደ እስልምና እንዲመለሱ ሰበብ ሆኛለሁ። ስለዚህ መስጂድ ብዙ ለፍቻለሁ፣ ባለቤቴም ደክሟል። ስለዚህ መስጂድ እየለፉ እየደከሙ እየታተሩ የመስጂዱን ፍጻሜ ሳይመለከቱ ደግሞ የአላህ ቀድር ሆኖ ወደ አኬራ የሄዱ ወንድሞችም ጭምር እንዳሉ አውስታለች። እኛም በህይወት እያለን ዛሬ እዚህ አማሮ ላይ እዚህ ኬሌ ከተማ ላይ ይሄ መስጂድ ተገንብቶ እኛም በነፃነት የምንሰግድበት፣ ሌላውም እንዳያንጓጥጥብን፣ ሌላው ስለሚያንጓጥጥብን ብቻም ሳይሆን ለነገ ለአኬራችሁ እኛ ስንሰግድ እናንተ አጅሩንም ጭምር እንድታገኙ አላሁ ሱብሓነሁ ወተዓላ ኸይረ ጀዛ ይክፈላችሁ፣ አላህ ጀነት ይሸልማችሁ በማለት ለምታደርጉት ነገር ቀደም ብላ ምረቃዋን አስከትላ ሰጥታ ንግግሯን ቋጭታለች። እንግዲህ እህቴ ያነባሁት የደስታ እንባ ነው ብላለች። ለእስልምናው በዚህን ያክል የሚያነባ፣ ስለ ዲኑ በዚህን ያክል የሚቆረቆር፣ ስለ ዲኑ እንደዚህ የሚሰማው እህት እናት ጭምር እዚህ ኬሌ ከተማ ላይ ተመልክተናል። ይሄ ለኛ ትልቅ አጃኢብ የፈጠረብን ጉዳይ ነው። እንግዲህ ይህን ይመስላል። እህቴ አላህ ይጠብቅሽ። ለሰጠሽን ማብራሪያም ስለ ጊዜሽም ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንግዲህ በደቡብ ኢትዮጵያ ክልል በኮሬ ዞን ኬሌ ከተማ ከአዲስ አበባ 752 ኪሎ ሜትር ርቀት ላይ ትገኛለች። ቀጥታ ከአርባ ምንጭ በኩል ተደርጎ በኮንሶ አድርገን በዚህ በቡርጂ ከተማ በሶያማ አድርገን ነው ወደዚህ ወደ ኬሌ ከተማ የመጣ ነው። እዚህ ከመጣም በኋላ እንግዲህ ይህ መስጂድ ከተገነባ፣ አሁን እኔ ቆሜበት እያወራ ያለሁት መስጂድ ከተገነባ ወደ 9 ዓመት እድሜ አስቆጥሯል። ከዛ ቀደም ከጎጆ መስጊድ ወደ ቆርቆሮ ትንሽዬ መስጂድ አድገዋል። እዚህ ቦታ ላይ አካባቢው በተለያዩ አክፍሮት ኃይላት ጭምር እየተከበበ እንደሆነ ጨለማ ውስጥ ነው እንግዲህ ያለነው። እስልምናችንን ለማስፋት ለማጽናት ወደ እስልምናም ከመጣም በኋላ ብዙ ጥረናል፣ ብዙ ለፍተናል የሚሉ የአባቶችን ስሜት ነበር ስናጋራችሁ የነበረው። አባቶች ሀሳባቸውን ስሜታቸውን ሲያካፍሉን በእንባ ጭምር ታጅበው ነበረ ያለውን ነገር ሲያወጉን የቆየው። እንግዲህ እዚህ ቦታ ላይ እኛ በመንገዳችን ስንመጣ ብዙ ተአምራትን እየተመለከትን ነው የመጣ ነው። እዚህ ቦታ ላይ ሙስሊም ይኖራል፣ እስቲ ምን አይነት ሙስሊም ነው የሚኖረው ብለን ተመለከትን። ወላሂ በጣም የሚገራርሙ ሙስሊሞች የእህል ማሳቸውን ለመስጊድ ወቅፍ እየሰጡ አንድ መስጊድ ላይ ገብተን ታዘብን። አለፍ ብለን ስንመጣ በከተማ እንኳን የማናየውን ጥራቱን የጠበቀ G+2 የሆነ መስጂድ ተገንብቶ ደግሞ እንዲሁ ገጠራማው የቡርጂ አካባቢ ተመለከትን። ያንን አርሶ አደሩ እየገነባው ያለው መስጂድ መሆኑን ሰማንና በዛ ደስታ በዛ እንትን የሞራል ልዕልና ላይ ሆነን ወደዚህ ወደ ኬሌ ከተማ ስንመጣ ደግሞ ያ ደስታችን ያ ትልቅ ሙቀት ላይ የነበርን ሰዎች እዚህ ደግሞ ትንሽ ቀዝቀዝ አልን። ምክንያቱም በዚያን ያህል እዚህ አካባቢ ላይ የሙስሊም ቁጥር የለም። ያሉ ሙስሊሞች ብዙ ደክመዋል። አብዛኞቹ ሙስሊሞች እስልምናቸውን ከተቀበሉ በኋላ እስልምና ወደዚህ የገባበትንም ታሪክ ሲያወጉን ነበር። ራሳቸውን ለማጠንከር ራሳቸውን ለማስፋፋት ብዙ ጥረት አድርጓሉ። ነገር ግን መስጂድ መድረሳ የላቸውም። ባላቸው አቅም ግን የጀመሩት መስጂድ በጣም ግዙፍ መስጂድ ነው። ወላሂ ይሄ የምትመለከቱት መስጂድ እዚህ ቦታ ላይ ይኖራል ብላችሁ አታስቡም። ነገር ግን አሉ። ለዛውም ምን አይነት ሙስሊሞች እንደሆኑ ተመልክታችኋል። ለዲናቸው ምን ያህል ፍቅር ያላቸው ሙስሊም በመሆናቸው ለአላህ ያላቸው ፍቅር፣ ለእስልምና ያላቸው ፍቅር በእንባ ጭምር ታጅበው ስሜታቸውን ሲያጋሩን ነበር። ማንም አልነካቸውም። ከዚህ ቀደም ያሉ ሙስሊሞች ካፊሮች እኛ እንገንባላችሁ፣ እኛ እናግዛችሁ ሁላ ይሉ የሚሉን ቀና ካፊሮች ወይም ደግሞ የሌላ እምነት ተከታዮችም ጭምር እንዳሉ ነግረውን፣ ሌሎቹ ደግሞ የዚህን መስጂድ እንደ መሳለቂያ እናንተ እኮ ማይክራፎን የላችሁም፣ እናንተ እኮ በመስጊድ እንኳን ሁለት አይደለም አንዱም በትክክል የላችሁም እያሉ ይሳለቁብናል። አባቶች ሲነግሩ እንደነበረው የሞተ የፈረስ አጽም መስሎ ከቆመ ጭምር ለመጠቋቀሚያና ለምሳሌ ጭምር ሆኗል። ይሄ ኢንሻአላህ ዛሬ እኛንም አላህ ሰበብ አድርጎን እዚህ ጋር መተናል። እኛ ደግሞ ለእናንተ ይሄው መልእክቱን እያስተላለፍን ነው። ይሄንን መስጂድ በቅርብ ገንብተን የነዚህን ሙስሊሞች እንባ አብሰን እዚህ ቦታ ላይ መድረሳ ገንብተን ልጆች የሚቀሩበት ያሉት ደግሞ ወደ እስልምና ሌሎችን የሚጣሩበት ራሳቸውን ዲኑ ላይ የሚያጸኑበት ትልቅ መስጂድና መድረሳ እዚሁ area ላይ ተገንብቶ ይሄ ተጠናቆ እንደምናይ በአላህ ተስፋ እናደርጋለን። ይሄንን እንደምታደርጉ ደግሞ ጥሪያቸውን በዚህ መልኩ ደግሞ አስተላልፈዋል። ለምታደርጉላቸው ትብብር ደግሞ አላህ በጀነት ይሸልማችሁ፣ በጀነት ቤት ይገንባላችሁ ብለው በእንባ ከውስጥ የመነጨፍ ዱዓ አድርገውላችኋል። ኢንሻአላህ እነሱ ያደረጉትንም ዱዓ እንድንጠቀም እነሱም ህልማቸው ተሳክቶ፣ መስጊዳቸው ተገንብቶ፣ መድረሳቸው ተገንብቶ፣ እየሰገዱ እየቀሩ፣ ልጆቻቸውን እያስቀሩ፣ እስልምናቸውን አጠንክረው ዲናቸውን እንዲያስፋፉ እኛም ሰበብያ እንድንሆን አላህን እለምነዋለሁኝ። እናንተም ይህንን ተመልክታችሁ ሰበብያውን አደርሳችሁ የዚህ ታሪክ ባለቤት እንድትሆኑ በአላህ ስም እኛም ጥሪ እናቀርባለን። እዚህ የነበረን ቆይታ ይህንን ይመስላል። ለነበረን ጊዜ ከልብ አመሰግናለሁኝ። ይህንን ፕሮግራም በማሰናዳት ወደ እናንተ ሳደርስ የነበርኩት አብዱል መጂድ አህመድ ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።